ወስልት በዕንቈ ጳዝዮን።
ዓርብ የሚጸለይ የሚነበብ የአባታችን የአቡነ ገብረ መንፈስ ቅዱስ ገድል። ክፍል 2፣ 27ኛ ምዕራፍ። ከዚህ በኋላ እግዚአብሔር አባታችን ገብረ መንፈስ ቅዱስን መጋቢት 27 ቀን ወደ ቤተ ክርስቲያን ሄዶ ሥጋውን ደሙን ያዘጋጅ ዘንድ አዘዘው። ለእስራኤል ልጆች በግብፅ ምድር የተሠራ ሕግን ይፈጽም ዘንድ የፋሲካውን በግ በማረድ ሐሙስ ማታ እንዳደረገው የሞቱን መታሰቢያ ያደርግ ዘንድ አዘዘው። በማግስቱም እርሱ ራሱ የፋሲካ በግ ሆነ፣ በአይሁድ እጅ መሥዋዕት ሆነ። ዘጸአት ምዕራፍ 12 ከቁጥር 15። ጳውሎስ እናንተም ሥጋውን ደሙን በመቀበል አዲስ ቡሆ ትሆኑ ዘንድ አሮጌውን እርሾ አስወግዱ እንዳለ። አንደኛው ቆሮንቶስ ምዕራፍ 5 ከቁጥር 7። በኦሪት መሥዋዕትና በወንጌል መሥዋዕት መካከል ልዩነት እንዳለ ለማጠየቅ ቤተ ክርስቲያንን አጫት። ጌታ ደቀ መዛሙርቱን ይህን ኅብስት ስትበሉ፣ ይህን ጽዋ ስትጠጡ የሞቴን መታሰቢያ አድርጉ አላቸው። እንደዚሁም አባታችን ገብረ መንፈስ ቅዱስን ከሌሎች ስውራን ቅዱሳን ጋር ሥጋውን ደሙን ያዘጋጅ ዘንድ አዘዘው። ከዚህ በኋላ አባታችን ገብረ መንፈስ ቅዱስ ጌታችን እንዳዘዘው ከሁለቱ ቅዱሳን ጋር ተነስቶ ሄደ። የአንዱ ስሙ ፍሬ ቅዱስ፣ የሁለተኛውም ስሙ ዘርአ ቡሩክ ይባላል። ሦስቱም አባታችን ወደሚወደው ወደ አባ ዮሐንስ ገዳማዊ ደረሱ። ከዚህ በፊት የመጠያየቅ ልማድ ነበራቸውና። ገዳማዊ አባ ዮሐንስም አባታችን ገብረ መንፈስ ቅዱስን ባየው ጊዜ ፈጽሞ ተደሰተ። አባታችንንም ወደ እኔ መምጣትህ በደህና ነውን? ብሎ የከበረች ሰላምታ ሰጠው። አባታችንም አባ ዮሐንስን ለምን ሥራ ፈት ሁነህ ቆመሃል? በውስጧ ሥርዓተ ቁርባንን እንፈጽም ዘንድ ወደ ቤተ ክርስቲያን እንሂድ፣ እግዚአብሔር አዞናልና አለው። ገዳማዊ አባ ዮሐንስም አባታችንን አባቴ ሆይ፣ የሀገሩ ሰዎች ባዩኝ ጊዜ ይዘባበቱብኛል። እርሱ የገዳም ሰው ሲሆን በጾም ወራት ከበዓቱ ለምን ይወጣል ይሉኛል። በእኔ ምክንያት ይሰነካከሉብኛል። በዚያ ቦታ የዓለም ሰዎች ይኖራሉና ለመግባትም መጨናነቅ ይሆናልና የንጉሡ መናገሻ ከተማ ናትና አለው። ስለዚህም ገዳማዊ አባ ዮሐንስ ወደዚያ መሄድን ፈራ። አባታችን ገብረ መንፈስ ቅዱስም አባ ዮሐንስን በቀኝ በኩል ባለው መንገድ ወርደህ ፈጥነህ ግባ፣ ሰዎች እንዳያዩህ እግዚአብሔር ይሰውርሃል አለው። አባ ዮሐንስም የአባታችንን ነገር በሰማ ጊዜ ፈጥኖ ወረደ እንጂ አልተጠራጠረም። አባታችንም እንደነገረው በዚያ ብዙ ሰዎች ተሰብስበው ሳለ ያየው አልነበረም። ሳያዩት ገባ። ገብቶም አባታችን ገብረ መንፈስ ቅዱስን፣ ፍሬ ቅዱስን፣ ዘርአ ቡሩክን ከዚያ አገኛቸው። በሰው እጅ የተሠራ የምድራዊት ቤተ ክርስቲያን መገልገያዋ፣ መሠረቶቿ፣ ሰረገላዋ፣ ሥራዋ፣ ከመሬት እስከ ጣራ ድረስ ያለው ማዕዘኖቿ፣ ምሰሶቿ፣ የቀደመው ሥራዋ ሁሉ ተነሳ፣ ጨለማ ተወገደ። በምድር ላይ የሚመስለው የሌለ የብርሃን ድንኳን ተተከለ። በቅዳሴ ጊዜ የሚገባ የወርቅ በቅዳሴ ጊዜ የሚገባ የወርቅ ጻሕል፣ የወርቅ ጽዋ፣ የወርቅ ዕርፈ መስቀል ማኅፈድ ለቁርባን ሥርዓት የሚገባው ሁሉ ከሰማይ ወረደ። ምንም ምን የቀረ የለም። በሐር ፈትል የተሸለመ፣ በወርቅ ሐር የታሸበ እንደ ሮማን ወርቅ ያለ መጋረጃ ተጋረደ። መልኩ እንደ ምድራዊ ወርቅ አይደለም፣ ለዓይን የማይታይ በእጅ የማይዳሰስ ነው። መልኩ የሚያስደንቅ ሥራው የሚያንጸባርቅ ነው። ዳግመኛም ለቅዳሴ የሚሆን ልብሰ ተክህኖ ወረደ። ዳግመኛም በወርቅ መሶብ ከአውሎጊያ ጋር የሕይወት ኅብስት ወረደ። ወይንም በጽዋ ተሞልቶ ወረደ። ጌታችን ኢየሱስ ክርስቶስ በእናቱ ስም በሦስት ደንጊያዎች ቤተ ክርስቲያንን ሰርቶ ከፈጸመ በኋላ ከደቀ መዛሙርቱ ጋር እንደቀደሰ አባታችን ገብረ መንፈስ ቅዱስም ሥርዓቱ ሁሉ ከተፈጸመ በኋላ ለቅዳሴ ተሰየመ። ጌታችን ኢየሱስ ክርስቶስ ያን ጊዜ ልብሰ ተክህኖውን እንደለበሰ አባታችን ገብረ መንፈስ ቅዱስም ልብሰ ተክህኖውን ለብሶ የዓለሙን ኃጢአት የሚያስተሰርይ በግ ክርስቶስን ለመሰዋት ተዘጋጀ። ፍሬ ቅዱስም ይራዳው ነበር። ዘርአ ቡሩክም በዲቁና ያገለግል ነበር። አባታችን ገብረ መንፈስ ቅዱስም ይህ ሁሉ በተዘጋጀ ጊዜ በእግረ ሕሊና ተመላለሰ። የዚህን ዓለም ሥራ ለማከናወን በሚሮጥ በእግረ ሥጋ አይደለም። ንጹሐት ክቡራት በሆኑ እጆቹ ሥጋውን ለመዳሰስ ቀረበ። ኃጢአት በሚሠሩ እጆች አይደለም፣ ክቡር ሥጋውን በሚፈትቱ ንጹሐት ክቡራት በሚሆኑ እጆቹ ነው እንጂ። የእናቱ ቤት የተባለች ቤተ ክርስቲያን ይህችውም ከሰማይ የወረደች አዲሲቱ ኢየሩሳሌም ናት። በመሠዊያው ላይ አኖረ። በግ ወልደ እግዚአብሔር የሚሰዋበትን አዘጋጀ። በእጁ በያዘው ጊዜ የክርስቶስ ሥጋ ሆነ። ኪሩቤልም በመሠዊያው ዙሪያ መብራት በሚበራበት ክንፋቸው እያርገበገቡ ቆሙ። እርሷ በምድር ያለች የመላእክት ሰረገላ ናትና፣ እርሱ በሰማይ ያለ የመላእክት ሰረገላ እንደሆነ እግዚአብሔር ከሰረገላው ጋር በሰማይ እንዳለ በዚህ አለና ሁሉ አዲስ አይደለም። ዮሐንስ አቡቀለምሲስ ምስጢር እንዳየ ሁሉ ተፈጸመ እንጂ። የዮሐንስ ራእይ ምዕራፍ 4 ከቁጥር 2። 28ኛ ምዕራፍ። ወደ ሥርዓተ ቅዳሴው እንመለስ። ንዑዳን ክቡራት በሆኑ እጆቹ ሥጋውን ደሙን ለማክበር ተዘጋጀ። ዓለሙን ሁሉ በእጁ የያዘ እግዚአብሔር አብ ቡሩክ ነው፣ አሜን። ተቀዳሚ ተከታይ የሌለው ጌታችን መድኃኒታችን ኢየሱስ ክርስቶስም ቡሩክ ነው፣ አሜን። ጰራቅሊጦስ መንፈስ ቅዱስም ቡሩክ ነው፣ አሜን አለ። ከዚህ በኋላ የጳውሎስን የጴጥሮስን መልእክት የሐዋርያትን ሥራ አነበቡ። ከዚህ በኋላ አባታችንም የዮሐንስን ወንጌል ከሰማይ የወረደ የሕይወት እንጀራ እኔ ነኝ የሚለውን በወልድ ያመነ የዘላለም ሕይወት አለው እስከሚለው ድረስ አነበበ። የቅዱስ ዮሐንስ ወንጌል ምዕራፍ 6 ከቁጥር 35። ያነበበውም በምድራዊ መጽሐፍ አይደለም፣ ከሰማይ በወረደለት መጽሐፍ ነው እንጂ። በዚያች ሰዓት ታላቅ ግርማ ሆነ። የበግ ክርስቶስን መሰዋት ያዩ ዘንድ መላእክት ወርደዋልና። የክብር ባለቤት ይህ ማን ነው? በወዳጁ በአባታችን በገብረ መንፈስ ቅዱስ እጅ የተሰዋው በግ ክርስቶስ ነው እንጂ። ቀንዶቹ በዕፀ ሳቤቅ ተይዘው የታየ ይስሐቅን የተቤዠው በግ ይህ ነው። ዘፍጥረት ምዕራፍ 22 ከቁጥር 13። ዳግመኛም ነቢዩ ኢሳይያስ ስለ እርሱ እንደ በግ ለመታረድ መጣ ብሎ የተናገረለት እውነተኛ በግ ይህ ነው። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 7። በዚያን ጊዜም በአባታችን ገብረ መንፈስ ቅዱስ ፊት እንደ ነጭ በግ ሆኖ ታየው። በእጆቹ በያዘው ጊዜ ግን ኅብስት ሆነ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ያደርገው ዘንድ አቤቱ ጌታ ሆይ በዚህ ኅብስት በዚህ ጽዋ ላይ መንፈስ ቅዱስን ትልክ ዘንድ እንለምንሃለን እንማልድሃለን ባለ ጊዜ መለኮታዊ ኃይል የተዋሃደው ሲሆን ራሱን በኅብስትነት በወይንነት ገለጸ። ቅዱስ ሥጋውን ክቡር ደሙን ወደ መሆን ይለውጥ ዘንድ አባታችን ገብረ መንፈስ ቅዱስ ሥጋውን ደሙን ለማክበር በቀረበ ጊዜ ያን ጊዜ ሰማያዊ አባቱ በካህን ገብረ መንፈስ ቅዱስ እጅ የልጁን መሰዋት ያይ ዘንድ ወደ ታች ተመለከተ። ዳግመኛም የመንፈስ ቅዱስን ጸጋ ላክልን ባለ ጊዜ ያን ጊዜ ጰራቅሊጦስ መንፈስ ቅዱስ በነጭ ርግብ አምሳል ከዙፋኑ ወርዶ ብርሃናዊ በሆነ ክንፉም ይጋርድ ዘንድ በመሠዊያው ዙሪያ ረበበ። ኪሩቤልም በጌትነቱ ዙፋን የማይዳስሰውን አባታችን ሲያርደው ሲያወራርደው ባዩ ጊዜ አደነቁ። ሱራፊም ያለ ጉጠት እሳቱን ሲፈትተው ባየ ጊዜ እጅግ ደነገጠ። በእውነት አባታችን ገብረ መንፈስ ቅዱስ ንጹሕ በግ ክርስቶስን አረደው አወራረደው፣ ስለ ኃጢአተኞችም ማለደው። ሥርዓተ ቅዳሴውን በፈጸመ ጊዜ የዘላለም ሕይወት የሚሆን ቅዱስ ሥጋውን ክቡር ደሙን ተቀበለ። ዳግመኛም ለሚራዳው ለአባ ፍሬ ቅዱስም ቅዱስ ሥጋውን ክቡር ደሙን አቀበለው። ለእኛ ተስፋ ሊሆን አባታችን ካረፈ በኋላ የሆነውን ሁሉ ይናገር ዘንድ ምስጢር እንዲያይ ለምስክርነት የመጣ ገዳማዊው ቀሲስ ዮሐንስንም ሥጋውን ደሙን አቀበለው። አባ ዮሐንስም ክቡር ደሙን በተቀበለ ጊዜ ጉሽ ጠጅ እንደጠጣ ሰው በተስፋ ተሞላ። ሰውነቱ ሁሉ በጸጋ መንፈስ ቅዱስ ከበረ፣ መዓዛውም የሚወደድ ሆነ። ከዚህ በኋላ መቀበል ለሚገባቸው ሁሉ ሰጠ። ለምስክርነት ከተጠራ ከቄስ ዮሐንስ በቀር ወደ እኛ የመጣ የለም። መጥምቁ ዮሐንስ በዮርዳኖስ ወንዝ ሰማይ ተከፈተ፣ መንፈስ ቅዱስም በነጭ ርግብ አምሳል ወርዶ በራሱ ላይ ተቀመጠ። የምወደው የምወልደው ልጄ ይህ ነውና የሚላችሁን ስሙት የሚል ቃል ሰማሁ ብሎ እንደመሰከረ የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 16። መጥሮፖሊስ ካህን ወልደ እግዚአብሔርም ደቀ መዛሙርቱን ይህን ስታደርጉ የሞቴን መታሰቢያ አድርጉ አላቸው። ይህንን አብነት በማድረግ አባታችን ገብረ መንፈስ ቅዱስም በግ ክርስቶስን ይሰዋ ዘንድ ተዘጋጀ። መታሰቢያዬን አድርጉ ማለትም ካህኑ ሥጋውን ሲያቀብል የክርስቶስ ቅዱስ ሥጋ እነሆ ይላል፣ የሚቀበለውም አሜን ይላል። አሜን ማለት በእውነት ያለ ሐሰት የክርስቶስ ሥጋ ነው ማለት ነው። በዚህ ሁኔታ በየቀኑ የሞቱ መታሰቢያ ይደረጋል። በዚህም ትንሣኤውን፣ ዕርገቱን፣ ዳግመኛም ወደዚህ ዓለም ለፍርድ መምጣቱን ያሳስበናል። ትናንትም ዛሬም እስከ ዓለም ፍጻሜ ድረስ ክቡር ደሙን ቅዱስ ሥጋውን ተቀበልን እያልን እናስበው ዘንድ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች የተላከ ምዕራፍ 13 ከቁጥር 8። ትናንት በአባታችን እጅ ነው፣ ዛሬም መከራ እንዳላገኘው ሆኖ እናገኘዋለን። በንጹሕ ካህን እጅ የሚሰዋው መሥዋዕት የመድኃኒታችን የኢየሱስ ክርስቶስ የሞቱ መታሰቢያ ይህ ነዋ። መንፈስ ቅዱስ በነጭ ርግብ አምሳል እየታየ በግልጽ ከወረደለት ከአባታችን ገብረ መንፈስ ቅዱስ በቀር ንጹሕ ማን ነው? ያየውም አባታችን ብቻ አይደለም፣ በዚያ ያሉት ሁሉ አዩት እንጂ መሰከሩለት እንጂ። ወንጌላዊው ዮሐንስ ያየነውን የሰማነውን እንመሰክራለን እንዳለ ጌታችን ኢየሱስ ክርስቶስ ደብረ ታቦር ወጥቶ ብርሃነ መለኮቱን በገለጸ ጊዜ ነቢያት፣ ሐዋርያት ለምስክርነት እንደተመረጡ የመረጥኩት ልጄ ይህ ነው የሚል የአብን ቃል እንደሰሙ የቅዱስ ማቴዎስ ወንጌል ምዕራፍ 17 ከቁጥር 5። ስለዚህ ትምህርቱ ያማረ ጴጥሮስም በመመስገኛው ቦታ ከእርሱ ጋር ሳለን ሰማን እንዳለ ሁለተኛው የቅዱስ ጴጥሮስ መልእክት ምዕራፍ 1 ከቁጥር 18። እኔ ብቻ ሰማሁ አላለም፣ እኛ ሰማን አለ እንጂ። መጽሐፍ ነገር ሁሉ በሁለት በሦስት ምስክር ይጸናል እንዳለ የቅዱስ ማቴዎስ ወንጌል ምዕራፍ 18 ከቁጥር 16። እንደዚሁም አባታችን ገብረ መንፈስ ቅዱስ የሚወደው አባ ዮሐንስም የታመነ ምስክር ሆነ። መንፈስ ቅዱስ በነጭ ርግብ አምሳል ከሰማይ ሲወርድለት እኛም አየን። ይኸውም በተቀደሰው ስፍራ ከእነርሱ ጋር ሳለን ነው። ያለ ፍርሃት ሕያው ሆኖ እያየነው የሰዋው አባታችን ገብረ መንፈስ ቅዱስ ይህ ነው። እጆቹ እንደ ጉጠት፣ ጣቶቹ እንደ ሾተል ሆኑ። ንዑድ ክቡር ካህን አባታችን ሥጋውን በየጥቂቱ ለያየ፣ ደሙንም በመሠዊያው ላይ አፈሰሰ። አስቀድመን እንደተናገርን ከእርሱ ጋር የነበሩትን ተቀብሎ አቀበላቸው። 29ኛ ምዕራፍ። ሥርዓተ ቅዳሴውን ከፈጸመ በኋላ በቁርባን ጊዜ ሕዝቡ ወዳሉበት ወጥቶ ለሚገባቸው ሰዎች ሥጋውን ደሙን አቀበለ። ይህን ከፈጸመ በኋላ እግዚአብሔር ዘላለማዊ የሕይወት ብርሃን ነው የሚለውን እስከ ፍጻሜው ድረስ ደገመ። መልከ ጼዴቅ በሐዲስ ኪዳን መሥዋዕት አምሳል ኅብስቱን ወይኑን ከሰጠው በኋላ አብርሃምን እንደባረከው አባታችንም ባረካቸው። ዘፍጥረት ምዕራፍ 14 ከቁጥር 17። ከዚህ በኋላ ዲያቆኑ ዘርአብሩክ በምስራቅ በኩል በአባታችን ቀኝ ቆሞ ከፍ ባለ ድምፅ ሥጋውን ደሙን ተቀብለን እግዚአብሔርን እናመሰግነዋለን የሚለውን እስከ ፍጻሜው ድረስ ተናገረ። ካህኑ አባታችን ገብረ መንፈስ ቅዱስም ፊቱን ወደ ምስራቅ መልሶ ቆሞ በታላቅ ድምፅ ሊያዜም በወደደ ጊዜ የሥጋ ድካም እርጅና ከለከለው። ጌታም በወንጌል መንፈስ ይፈልጋል፣ ሥጋ ግን ይደክማል እንዳለ የቅዱስ ማቴዎስ ወንጌል ምዕራፍ 26 ከቁጥር 40። ስለዚህም በትሑት ቃል አንደበቴ የእግዚአብሔርን ምስጋና ይናገራል፣ ሥጋዊ ደማዊ ፍጥረት ሁሉ ቅዱስ ስሙን በዚህ ዓለም ያመሰግናሉ አለ። በምድር ላይ የሚመስለው የሌለ የሚያንጸባርቅ የወርቅ ጻሕል ይዞ ሦስት ጊዜ መላልሶ እንዲህ ባለ ጊዜ ዲያቆን ዘርአብሩክም የወርቅ ጽዋውን ይዞ በሚያስደንቅ ዜማ እያሰማ ሦስት ጊዜ አቡነ ዘበሰማያት አለ። ካህኑ አባታችንም መጋረጃውን ገልጦ ወደ መቅደስ ገባ። ጌታችን ደቀ መዛሙርቱን እንደባረካቸው አባታችን ካህናቱን ባረካቸው። በታቦቱ ፊት ቆመ። ካህኑ አባታችንም ከዲያቆኑ ጽዋውን ተቀብሎ ለሚራዳው ቄስ ለፍሬ ቅዱስ ሰጠው። ዲያቆኑ ዘርአብሩክም ጽዋውን በክብር ተቀብሎ አኖረ። ይህ ሥርዓት ከተፈጸመ በኋላ ለምስክርነት ከዚያ የቆሙ ሰዎች እያዩት ወዲያውኑ ሁሉም ተሰወረ። ምንም ምን የታየ የለም። አባ ዮሐንስ ብቻውን ቀረ። የተተከለው የብርሃን ድንኳንም ተነሳ። የብርሃን መጋረጃውም ማዕበሉም ጻሕሉም ጽዋውም ተነሳ። መሶበ ወርቁም ከአውሎጊያ ጋር ከሰማይ ሲወርድ ታየ እንጂ ሲያርግ ግን ያየው የለም። ከዮሐንስ ፊት እንደ ሸረሪት ድር ተገፈፈ እንጂ የሆነውንም አላወቀም። ጥቂት እልፍ ብሎ ዲያቆን ዘርአብሩክ ልብን ደስ የሚያሰኝ መዓዛው ድንቅ የሆነ መልኩ እንደ በረዶ እንደ ድንብላል ነጭ የሆነ አውሎጊያ በእጁ ይዞ አየ። አባታችን ገብረ መንፈስ ቅዱስ የሚወደው አባ ዮሐንስን ባየ ጊዜ እቀበለው ዘንድ በእጅህ ካለው አውሎጊያ አትሰጠኝምን? አለው። ዲያቆን ዘርአብሩክም አባ ዮሐንስ እቀበለው ዘንድ ስጠኝ ስላለው ፈገግ አለ። አንተ በሰው እጅ የተሠራ ምድራዊ ምግብ ትመገባለህና አይገባህም አለው።
ከዚህ በኋላ ዲያቆን ዘርአብሩክም ተሰወረው። አባ ዮሐንስም በልቶትም እንደሆነ አላየም፣ አውሎጊያን ይዞ አየ እንጂ። አባ ዮሐንስም የቤተ ክርስቲያን ሥርዓቷ እንደ ቀድሞ ሥርዓቷ እንደተመለሰ ባየ ጊዜ አባታችን ገብረ መንፈስ ቅዱስ እንደወጣ አውቆ እርሱም ሰው ሳያየው ወጣ። በዚያ ጥቂት እንደሄደ ወደ በዓቱ ሲደርስ ፈጽሞ መሽቶ ነበር። ዳግመኛም አባታችን ገብረ መንፈስ ቅዱስን አብረውት ከቀደሱት ከአባ ፍሬ ቅዱስና ከዘርአብሩክ ጋር በመንገድ አየው። ስላያቸውም ደስ አለው። አባቶቼ ወዴት ትሄዳላችሁ? ከማንስ ቤት ታድራላችሁ? አላቸው። ገበሌ በተባለ ደብር እናድራለን አሉት፣ እግዚአብሔር አዞናልና። አባ ዮሐንስም ነገራቸውን ሰምቶ አደነቀ። እነርሱም አድንቀው ተሰወሩት። ከእናቱ ማኅፀን ጀምሮ በተመረጠው በአባታችን ገብረ መንፈስ ቅዱስ እጅ የእግዚአብሔርን ጸጋ ስላገኘ እያደነቀ ወደ በዓቱ ገባ። በእውነት ክህነቱ ያማረ ካህን ነው። በሥጋው ኃጢአት የለበትም። እርሱን ያዩ ዓይኖች ንዑዳን ክቡራት ናቸው። እርሱን የሰሙ የሳሙ ከናፍሮች ንዑዳን ክቡራን ናቸው። ትምህርቱን የሰሙ ጆሮዎች ንዑዳን ክቡራት ናቸው። የቅዱስ ማቴዎስ ወንጌል ምዕራፍ 13 ከቁጥር 16። መዓዛው ልዩ ልዩ የሆነ ርሄ ከሚባል ሽቱ ይልቅ የሚወደድ መዓዛውን ያሸተቱ አፍንጮች ንዑዳት ክቡራት ናቸው። ከእርሱ ጋር የተነጋገረ አፍ ንዑድ ክቡር ነው። እርሱን የዳሰሱ እጆች ንዑዳን ክቡራን ናቸው። በእርሱ የተባረኩ ጣቶችም ንዑዳት ክቡራት ናቸው። ከእርሱ ጋር የተመላለሱ እግሮችም ንዑዳት ክቡራት ናቸው። በእጁ ቅዱስ ሥጋውን ክቡር ደሙን የተቀበሉ ከንፈሮችም ንዑዳት ክቡራት ናቸው። በእጁ የተፈተተውን ኅብስት ያላመጡ ጥርሶች ንዑዳን ክቡራት ናቸው። ከእርሱ ጋር የተናገሩ ልሳኖች ንዑዳት ክቡራት ናቸው። ምስጋናውን የተናገረ፣ ገድሉን የጻፈ ያጻፈ ንዑድ ክቡር ነው። ከእርሱ በኋላ ከእርሱ በፊት የነበሩ ነቢያት፣ ሐዋርያት፣ መምህራን እንደበሉ ምድራዊ እንጀራን የበላ አይደለም። በዓይኖቹ ሕያው ሆኖ እያየ በእጆቹ አከናውኖ ሕይወት የሚሆን የእግዚአብሔርን ልጅ ሥጋውን በላ እንጂ። ነቢያት የተመገቡት ኅብስት ግን የሥጋ ምግብ ነው። መልአኩ ለነቢዩ ለኤልያስ ኅብስተ መና እንደሰጠው በዚያም ኅብስት ኃይል 40 ቀን 40 ሌሊት እንደተጓዘ አንደኛው ነገሥት ምዕራፍ 19 ከቁጥር 5። ለዕዝራ ሱቱኤልም መልአኩ ዑራኤል ጥበብን የሚገልጽ የእሳት ጽዋን ባጠጠው ጊዜ በዚህ እህል ሳይበላ ውሃ ሳይጠጣ መጻሕፍትን እያሰባሰበ 40 ቀንና 40 ሌሊት እንደቆየ አልሰማህምን? ጌታችንም በሰርግ ቤት በስድስት ጋኖች ውሃ ሞልቶ ወደ ወይን ለወጠው። የቀመሱትም ሰዎች እስኪያደንቁ ድረስ ጣፋጭ ሆነ። የቅዱስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 1። ይህም እግዚአብሔር በሥጋ አሰራር የሠራው አይደለም፣ በመንፈስ ሥራ ነው እንጂ። አዲስ ወይን ጣፋጭ ስለሆነ ከጥጋብም በኋላ ይጠጡታል። ይህ አባታችን ገብረ መንፈስ ቅዱስ ግን ለጥጋብ እንደተቀዳ እንደ ቃና ወይን አይደለም። ነቢዩ ዳዊት ስለዚህ ደም ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚህ ወደዚያ አገላበጠው፣ ነገር ግን አተላው አልፈሰሰም። የምድር ኃጢአተኞች ሁሉ ይጠጡታል። ዳግመኛም ጽዋህም ጽኑና የሚያረካ ነው ብሎ እንደተናገረ የዳዊት መዝሙር መዝሙር 22 ከቁጥር 5፣ መዝሙረ ዳዊት መዝሙር 74 ከቁጥር 8። አባታችንም በመሠዊያው ላይ የወልደ እግዚአብሔርን ደም አንጠፈጠፈ። ዳግመኛም ነቢዩ ዳዊት የሚያስደነግጥ ወይንን አጠጣህ አለ። የዳዊት መዝሙር መዝሙር 59 ከቁጥር 4።
የሚያስደነግጥ ወይን ምንድን ነው? ሐራዊ ለንጊኖስ በጦር በወጋው ጊዜ ከቀኝ ጎኑ የፈሰሰ የክርስቶስ ደም ነው እንጂ። ለሚያየው ሰው ዓይኑ የከፋ በኃይለኛ ነጸብራቅ እንደሚወረወር መብረቅ ሰይጣንን ያስደነገጠው በእውነት የሚያስደነግጥ ወይን ነው። ንጹሕ ካህን አባታችን ገብረ መንፈስ ቅዱስ የቀዳው ወይን ለተጠሙ ሰዎች መጠጥ የሚሆን በእውነት የሚያረካ ወይን ነው። የአባታችን ገብረ መንፈስ ቅዱስ ጸሎቱና በረከቱ በእኛ በልጆቹና በመላ ሕዝበ ክርስቲያኑ ላይ እንዲሁም በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑር፣ አሜን።